بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله، أما بعد، السلام عليكم ورحمة الله وبركاته። ውድና የተከበራችሁ ወንድም እህቶች፣ የዛሬው ትምህርታችን የተውሂድ ትምህርት ነው። ሚን ኡሱል ሰላሳ። እንግዲህ ባለፈው ደርሳችን ላይ ስለ ዒባዳ አይነቶች አንስተን ማስረጃ እያቀረብን ተምረናል። ዛሬ ደግሞ ኢንሻአላህ የቀሩ የዒባዳ አይነቶች አሉ። ለነሱ ማስረጃ እየጠቀስን እንማራለን ኢንሻአላህ። ወደሊሉ ልኢናባ፣ አልኢናባ፣ ኢናባ ማለት ምን ማለት ነው? መመለስ ማለት ነው። ተውበት በማድረግ ወደ አላህ ስብሓነሁ ወተዓላ መመለስ ማለት ኢናባ ይባላል። ጠይብ፣ ወደሊሉ ልኢናበቲ ተውበት በማድረግ መመለስ የሚበቃው ወደ አላህ ስብሓነሁ ወተዓላ ብቻ ለመሆኑ ማስረጃው ማለት ነው። ቀውሉሁ ተዓላ፣ ከፍ ያለው ጌታ ንግግር ነው። ወአኒቡ ኢላ ረቢኩም ወአስሊሙ ለህ። አላህ ስብሓነሁ ወተዓላ ምን ይላል? ወአኒቡ ተመለሱ፣ ተውበት በማድረግ ተመለሱ ይላል። ኢላ ረቢኩም ወደ ጌታችሁ ወደ አላህ ስብሓነሁ ወተዓላ ተመለሱ ይላል። ወአስሊሙ ለህ ለሱም እጅ ስጡ ይላል። እንግዲህ እጅ መስጠት ማለት ምን ማለት ነው? ሁሉንም ነገራችንን ፍላጎታችንን ሁሉ በሙሉ በሱ ትእዛዝ ስር ማድረግ ማለት ነው። በመልእክተኛው ዓለይሂ ሰላቱ ወሰላም ትእዛዝ ስር ማድረግ ማለት ነው። ወአስሊሙ ለህ እጅ ስጡ ይለናል አላህ ስብሓነሁ ወተዓላ። እንግዲህ ለኢናባ ለመመለስ ተውበት አድርጎ ማስረጃው ይሄ ነው። ወደሊሉ ልእስቲዓና መታገዝ በአላህ ስብሓነሁ ወተዓላ ብቻ መሆኑን ማስረጃው ቀውሉሁ ተዓላ ከፍ ያለው ጌታ ንግግር ነው። ኢያከ ነዕቡዱ ወኢያከ ነስተዒን። አላህ ስብሓነሁ ወተዓላ ምን ይላል? እንግዲህ ኢያከ አንተን ብቻ፣ ነዕቡዱ እንገዛለን እናመልካለን ማለት ነው። መፍዑሉን ሙቀደም ይሉታል። ያው ሐስር እንዲጠቅም ነው። ምን ማለት ነው ይሄ ሐስር? መገደብ ማለት ነው። ዒባዳን ለአላህ ስብሓነሁ ወተዓላ ብቻ በማድረግ መገደብ፣ ተገደበ ማለት ነው። ለሌላ አይገባም ማለት ነው። ወኢያከ አሁንም አንተን ብቻ፣ ነስተዒን እንግዲህ እስቲዓና ማለት መታገዝ ነው። እገዛን እንጠይቃለን፣ አንተን ብቻ እገዛን እንለምናለን፣ እንጠይቃለን። ባንተ ብቻ ነው የምንታገዘው ማለት ነው። ወፊል ሐዲስ በሐዲስ ደግሞ ነቢዩ ዓለይሂ ሰላቱ ወሰላም ስለ ኢስቲዓና ስለ መታገዝ በአላህ ስብሓነሁ ወተዓላ ምን ይላሉ? ኢዘ ስተዓንተ ፈስተዒን ቢላህ። ኢዘ ስተዓንተ መታገዝ የፈለክ ጊዜ ከፈለክ ፈስተዒን ቢላህ በአላህ ስብሓነሁ ወተዓላ ብቻ ታገዝ ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ጠይብ፣ እንግዲህ መታገዝ ሁለት አይነት ነው የሚሆነው። አንደኛው እዚህ ምድራዊ መተጋገዝ አለ። እርስ በርሳችን የምንችለውን መተጋገዝ እንችላለን ሐላል በሆነ ነገር ላይ። ላኪን ከአላህ ስብሓነሁ ወተዓላ ብቻ የሚገኝን ነገር መታገዝ ያለብን በአላህ ስብሓነሁ ወተዓላ ብቻ ነው። ከሱ ውጭ መታገዝ አይፈቀድም የለብንም ማለት ነው። መረዳዳት እርስ በርስ እንችላለን፣ እሱ ችግር የለውም። ወደሊሉ ልእስቲዓዛ መጠበቅ በአላህ ስብሓነሁ ወተዓላ ብቻ ለመሆኑ ማስረጃው እስቲዓዛ ማለት መጠበቅ ነው። ቀውሉሁ ተዓላ ከፍ ያለው ጌታ ንግግር ነው። ቁል አዑዙ ቢረቢል ፈለቅ። ቁል በል ይላል አላህ ስብሓነሁ ወተዓላ ለነቢዩ መሐመድ ዓለይሂ ሰላቱ ወሰላም። አዑዙ እጠበቃለሁ በል፣ ቢረቢል ፈለቅ በተፈልቃቂው ጎህ ጌታ በአላህ ስብሓነሁ ወተዓላ እጠበቃለሁ በል ይላቸዋል። በሌላ ሱራ ደግሞ ቁል አዑዙ ቢረቢ ናስ። ቁል በል ይላቸዋል። አሁንም አዑዙ እጠበቃለሁ በል፣ ቢረቢ ናስ በሰዎች ጌታ እጠበቃለሁ በል ይላቸዋል። ስለዚህ እስቲዓዛ መጠበቅ በአላህ ስብሓነሁ ወተዓላ ብቻ ነው፣ በሌላ አይፈቀድም አይበቃም ማለት ነው። ወደሊሉ ልእስቲጋሳ ድረስልኝ ማለት እርዳታን መጠየቅ ከአላህ ስብሓነሁ ወተዓላ ብቻ ለመሆኑ ማስረጃው እንግዲህ እስቲጋሳ ማለት እርዳታ መለመን ነው፣ መጠየቅ ነው።
ቀውሉሁ ተዓላ ከፍ ያለው ጌታ ንግግር ነው ማስረጃው። ኢዝ ተስተጊሱነ ረበኩም ፈስተጃበ ለኩም። እንግዲህ በበድር ዘመቻ ያለውን ሁኔታ የሱሐቦችን ሁኔታ ሲጠቅስልን አላህ ስብሓነሁ ወተዓላ ኢዝ ተስተጊሱነ ድረስልኝ ባላችሁ ጊዜ፣ እርዳታን በጠየቃችሁ ጊዜ፣ ረበኩም ጌታችሁን፣ ፈስተጃበ ለኩም እንግዲህ ዱዓችሁን ተቀብሎ እርዳታውን ለገሳችሁ ማለት ነው። ዱዓችሁን በመቀበል ልመናችሁን መርሐባ አላችሁ፣ ረዳችሁ ይላል አላህ ስብሓነሁ ወተዓላ። ስለዚህ እንግዲህ ድረስልኝ የሚባለው ማን ነው? አላህ ስብሓነሁ ወተዓላ ብቻ ነው። እርዳታን የምንጠይቀው ማንን ነው? አላህን ስብሓነሁ ወተዓላ ብቻ ነው ማለት ነው። ጠይብ ማስረጃው ይሄ ነው። ወደሊሉ ዘብሒ የእርድ እርድ ለአላህ ስብሓነሁ ወተዓላ ብቻ ለመሆኑ ማስረጃው ቀውሉሁ ተዓላ ከፍ ያለው ጌታ ንግግር ነው። ቁል ኢነ ሶላቲ ወኑሱኪ ወመሕያየ ወመማቲ ሊላሂ ረቢል ዓለሚን። ቁል በል ያ ሙሐመድ፣ ኢነ ሶላቲ ስግደቴ፣ ሶላቴ ዒባዳዬ ማለት ነው። ወኑሱኪ እርዴም እንግዲህ አስተራረዴ ማለት ነው። እርዴ፣ ወመሕያየ መሕያየ ማለት ህይወቴ፣ ኑሮዬ፣ መኖሬ እዚህ ምድር፣ ወመማቲ ሞቴም ለማን ነው? ሊላሂ ለአላህ ስብሓነሁ ወተዓላ ብቻ ነው። ረቢል ዓለሚን ለዓለማቱ ጌታ፣ ላ ሸሪከ ለህ እንግዲህ ለሱ አጋር የሌለው ሲሆን ማለት ነው። አጋር የለውም አላህ ስብሓነሁ ወተዓላ ሸሪካ የለውም። አሁን ወኑሱኪ ያለው ነው እርዴ ማለት ነው። እንግዲህ ዘብሕ ማለት እርድ ለአላህ ስብሓነሁ ወተዓላ ብቻ ነው። ከአላህ ስብሓነሁ ወተዓላ ውጭ ላለ አካል ማረድ አንችልም፣ አይፈቀድም ማለት ነው። ለአላህ ስብሓነሁ ወተዓላ ብቻ ነው እርድ። ወሚነ ሱና ከሐዲስ ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ? ለዐነ አላህ እንግዲህ አላህ ይርገመው ይላሉ። ከአላህ ረሕመት የራቀ ይሁን ማለት ነው። የተባረረ ነው ማለት ነው። መን ዘበሐ ያረደ ሰው እርዱን ያደረገ ሊገይሪላሂ ከአላህ ስብሓነሁ ወተዓላ ውጭ ላለ አካል ያረደ እርዱን ያደረገ የአላህ እርግማን በሱ ላይ ይሁን፣ ከአላህ ረሕመት ይራቅ ወይንም የራቀ አካል ነው ማለት ነው። ከአላህ ስብሓነሁ ወተዓላ ውጭ ላለ አካል የሚያርድ ከአላህ ረሕመት የተባረረ ነው፣ የራቀ ነው ማለት ነው። ስለዚህ እርዶቻችንን በሙሉ ለአላህ ስብሓነሁ ወተዓላ ማድረግ አለብን ማለት ነው። ወደሊሉ ነዝሪ የስለት ስለት መሳል ለአላህ ስብሓነሁ ወተዓላ ብቻ ለመሆኑ ማስረጃው ቀውሉሁ ተዓላ ከፍ ያለው ጌታ ንግግር ነው። ዩፉነ ቢነዝሪ ወየኻፉነ የውመን ካነ ሸሩሁ ሙስተጢራ። ዩፉነ ይላል አላህ ስብሓነሁ ወተዓላ እንግዲህ ይሞላሉ ማለት ነው። ቢነድሪ ነድራቸውን ስለታቸውን ከተሳሉ ለአላህ ስብሓነሁ ወተዓላ ይሞላሉ ይለናል። ወየኻፉነ ይፈራሉ፣ ይጨነቃሉ፣ የውመን ቀንን ካነ ሸሩሁ መከራው የሆነን ቀን ይፈራሉ። ሙስተጢራ ተሰራጭ የሆነ ሙንተሽር እንግዲህ መከራው የውመል ቂያማ ነው። የየውመል ቂያማ መከራ የሚሰራጭ ነው፣ ተሰራጭ ነው፣ ከባድ ነው። ያንን ቀን ይፈራሉ፣ ስለታቸውንም ይሞላሉ ይላል። እንግዲህ የአላህ ባሪያዎችን ሲጠቅስ ነው። አላ ኩሊ ሐል ለነድር ለስለት ማስረጃው ይሄ ነው። አላሁ ተዓላ አዕለም። በሰማነው የምንጠቀም አላህ ያርገን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።